ስጋቱም ደግሞ ሚዛን የሚደፋ ስጋት ነው። ዝም ብሎ ስጋት አይደለም፣ ተገቢ ነው። ግን ያንን ስጋት የሚመጥን ስራ ካልሰራን በስተቀረ በስጋት ውስጥ ስላላችሁ ብለን ስጋቱን ብናስተጋባ ትርጉም የለውም። ስጋት የሚመጥን አደረጃጀት፣ ያን የሚመጥን ስራና የመቀልበስ ስራዎች መስራት ይጠበቅብናል። የክልል አመራሮች ክላሽ ላይ ያለውን አብዮት አስቆማችሁ ወደ ፓምፕ ካመጣችሁ ታጠቅ፣ ተደራጅ፣ ዝመት የሚባል ነገር ለኢትዮጵያ ይጠቅማት። ታጠቅ ምን ፓምፕ፣ ትራክተር፣ ኮምባይነር እኛ ከጠገብን ማን አባቱ ይነካናል? እየራበ ግን ክላሽ ስታቀፍ ድንጋይ እንደምታቀፍ ትርጉም የለውም።
አብይ አህመድ የሚመሩት መንግስት ህወሓት ስንት ጊዜ አማራና አፋርን ሲወር ነው ትጥቅ ለማስፈታት የሚወስኑት? የዛሬ ወቅታዊ ጉዳያችን ነው። አሸባሪ ህወሓት የኤርትራና ኢትዮጵያ ጦር በሰሜን ምዕራብ ትግራይ በኩል አዲያቦ አካባቢ ዛሬ ነሐሴ 26 ቀን 2014 ዓ.ም ማለዳ ላይ በአራት አቅጣጫ ጥቃት ከፈቱብኝ ሲል ኡኡታ ጀምሯል። የህወሓት ቃል አቀባይ ጌታቸው ረዳ በትዊተር ገጹ ጥምር ኃይሎቹ ከፈቱ ያላቸውን አራት አቅጣጫ ጥቃቶች የገለጸ ሲሆን ከፍቅረ ገብረ እስከ አደመይቲ፣ ከሰላም እስከ ሽራሮ፣ ከጎቦ ጽናት ወደ እርዲ ማቴዎስና አዲ አሰር ጥቃት እንደተከፈተበት እንዲሁም አዲ ጎሹ በከባድ መሳሪያ ጥቃት እየተፈጸመ ይገኛል ብለዋል። ይህንን ክስ በተመለከተ ከኢትዮጵያም ሆነ ከኤርትራ በኩል በይፋ የተሰጠ ማረጋገጫ የለም። እንደ ወትሮ ሁሉ የተለያዩ የድምጽ ግብዓቶችን በፕሮግራማችን አካተናል። እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። የሽብር ቡድኑ ቃል አቀባይ ከቀናት በፊት ራሱ በሰጠው መግለጫ የሚያቆመን ኃይል የለም ያለ ሲሆን ዛሬ በኤርትራና በኢትዮጵያ በተለይም አዲያቦ አካባቢ ተከፈተ ያለውን ጥቃት በተመለከተ ምን ያህል ታማኝ ነው ወይስ ምዕራባውያንን የኤርትራ ሰራዊትም በጦርነቱ ተሳትፏል ብሎ አቅጣጫ ለማስቀየር ነው የሚሉ ጥያቄዎች አብረው መነሳት ጀምረዋል። ትላንት የኢትዮጵያ መንግስት ሀገሪቱ ከጎረቤት ሱዳን ጋር በምትዋሰነው ምዕራባዊ ክፍል አካባቢ ጨምሮ የትግራይ ኃይሎች ጦርነቱን ወደ ተለያዩ ግንባሮች እያሰፉት መሄዳቸውን በወልቃይት ግንባርና በዋግ በኩል አሸባሪ ህወሓት የከፈተውን ጥቃት መሰረት አድርጎ የመከላከያ ሰራዊቱን ጨምሮ እርምጃ እየተወሰደ መሆኑ በስፋት ተገልጿል።
ይህ ህዝብ እያለ፣ ይሄ የተፈጥሮ ሀብት እያለ አናሳው ነው የተደራጀው እንደፈለገ እየተጫወተበት ያለው። ይሄን ማስተካከል የሚችለው ምንም ህዝቡ ነው። ህዝቡ ካላስተካከል ማን ሊያስተካክልለት? ምንድነው ህዝቡ? የህዝብ ኃይል ይታወቃል። የተቻሉ መሪዎችን ከሙስና የጸዱ ቁርጠኛ የሆኑ መከፈል ያለበትን ዋጋ የሚከፍሉ አብረው። አሁን እኮ አንዳንዱ መሪ ችግር ሲፈጠር አስቀድሞ ነቅሎ ይሸሻል። ይገርምሃል። ሸዋሮቢት ላይ ችግር ሲፈጠር ከደብረ ብርሃን አልፎ ወደ አዲስ አበባ ይሄዳል። ያውቁታል እኮ።
የትላንቱ ነሐሴ 5 ቀን 2014 ዓ.ም የመንግስት ኮሚኒኬሽን ባወጣው መግለጫ አሸባሪ ህወሓት የሰላም አማራጭን ወደ ጎን በማድረግ አዳዲስ የጦር ግንባሮችን በምዕራብ በኩል መክፈቱን፣ በቆቦ በኩል የተከፈተው ጥቃት በእቅዱ መሰረት ስላልተሳካለት የከፈተው ጥቃት አካል መሆኑን መግለጹ ይታወሳል። የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ዛሬ በትዊተር ገጹ በሰጠው ምላሽ የአሸባሪ ህወሓት ታጣቂዎች በሰቆጣ፣ በአምዳይትና ደደቢትን ጨምሮ በተለያዩ ግንባሮች ጥቃት ከፍተዋል መባሉን ለማስተባበል ሞክሯል። የሽብር ቡድኑ ቃል አቀባይ ሰሞኑን ሰጥቶት በነበረው መግለጫ የጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ጎረቤት ኤርትራ በ10,000 የሚቆጠሩ ወታደሮችን በመላክ ግጭቱን የበለጠ ዓለም አቀፋዊ የማድረግ ፍላጎት አለው ሲል የከሰሰ ሲሆን በሽሬ ከተማ የሰብአዊ እርዳታ ሰራተኛ ለሮይተርስ እንደተናገሩት ከአካባቢው የመጡ አሽከርካሪዎች ረቡዕ ዕለት ድንበር ተሻግሮ የተኩስ ልውውጥ መደረጉን እንዲሁም በኤርትራ ድንበር አቅራቢያ በምትገኘው ሽራሮ ከተማ ሐሙስ ማለዳ ጀምሮ የከባድ መሳሪያ ድብደባ መጀመሩን ገልጸዋል። ከጦር ግንባር ጋር ግንኙነት ያላቸውና በጎንደር የሚሊሻ አመራር በሽራሮ አካባቢ የትግራይ ኃይሎች ላይ ያነጣጠረ የከባድ መሳሪያ ጥቃት እያደረሱ እንደሆነ ማረጋገጣቸውን ይኸው ዘገባ አመልክቷል። የኢትዮጵያ ጦር ከአሸባሪ ህወሓት ታጣቂዎች ጋር በትላንትናው ዕለት ጦርነት ውስጥ በዚህ ግንባር መግባታቸውን የሚገልጹ ወታደራዊ ምንጮች ከመንግስት በኩል የቆሰሉ ወታደሮች በሁመራ ሕክምና ላይ እንደሚገኙ፣ ሆስፒታሉ ሲቪል ታማሚዎችን እንዲያስወጣም ትዕዛዝ ተላልፎለታል ሲል ሮይተርስ በዚሁ ዘገባ ገልጿል። ህወሓት በራያ በኩል የከፈተውን ጥቃትና የሰላም አማራጩን ወደ ጎን ማድረጉን በተመለከተ ተገቢውን ወቀሳ ይሰጣል ተብሎ ሲጠበቅ የቆየው የአሜሪካ ውጭ ጉዳይ መስሪያ ቤት ዛሬ ያወጣው መግለጫ በራሱ አነጋጋሪ ሆኗል። የአሜሪካ ውጭ ጉዳይ ኃላፊ አንቶኒ ብሊንከን የኢትዮጵያ መንግስትና አሸባሪ ህወሓት ወታደሮች እንቅስቃሴዎችን በተመለከተ በአስቸኳይ ተኩስ እንዲያቆሙ በትዊተር ገጻቸው ጠይቀዋል። ተፋላሚ ወገኖች ያሏቸው መንግስትና አሸባሪ ህወሓትን ግጭቱን በዘላቂነት ለማስቆም የሚደረገውን ጥረት አጠናክረው እንዲቀጥሉ ጠይቀዋል። የውጭ ጉዳይ ኃላፊው ጦርነቱ እንደገና መቀስቀሱና አደጋ ላይ የሚጥለው የሰው ህይወት በእጅጉ ያሳስበናል ብለዋል።
ውጊያ የፖለቲካ ዓላማ ማስፈጸሚያ አይደለም፣ ጦርነት ነው የፖለቲካ ዓላማ ማስፈጸሚያ የሚሆነው። እኛ በስካሁኑ ለምሳሌ ባለፉት 3-4 ወር ገደማ ትግራይ ክልል ለቀን ከወጣን በኋላ በመቶዎች የሚቆጠሩ ውጊያዎች አካሂደናል።
ጦርነት አይደለም፣ ጦርነት ድምር ውጤቱ ነው። ጦርነት የሚሰፋ ነገር ነው። እዚህ ጋር ይቀደዳል፣ ይሰፋል፣ እዚህ ጋር ይቀደዳል፣ ይሰፋል። መቀሌን ስንይዝም ሲቀደድ ሲሰፋ ነበር።
ነሐሴ 18 ቀን 2014 ዓ.ም ንጋት ላይ በራያ ግንባር ህወሓት ጥቃት ከፈጸመ ዛሬ 9ኛ ቀኑን የያዘ ሲሆን የሰሜን ወሎ ከተማ ራያ ቆቦ መከላከያ ሰራዊቱ ለቆ ከወጣ በኋላ በህወሓት ቁጥጥር ስር መሆኑን ተከትሎ በንጹሃን ላይ መምህራንን ጨምሮ ጭፍጨፋ መፈጸሙ፣ ፋኖ ናችሁ ብልጽግና ፓርቲን ትደግፋላችሁ በሚል በወጣቶች ላይ የተፈጸመውን ግድያ በተመለከተ ዛሬም ድረስ መንግስት በይፋ የሰጠው መግለጫ የለም። ህወሓት ጦርነቱን ተከትሎ የሚያደርሳቸውን የሰብአዊ መብት ጥሰቶች በተመለከተ በተደጋጋሚ ቸልታ የሚያሳየው መንግስት በራያ ቆቦ የተፈጸመውን ጅምላ ግድያ በተመለከተ ተገቢውን ኃላፊነት ባለመወጣትም እየተወቀሰ ይገኛል። መንግስት የወሰደውን የተናጠል ተኩስ አቁም ስምምነት ተከትሎ ላለፉት 5 ወራት በላይ ህወሓት ሰፊ ወታደራዊ ዝግጅት ሲያደርግና አልፎ አልፎም በአፋርና ከሱዳን አቅጣጫም በወልቃይትና ሁመራ ግንባር ተደጋጋሚ ትንኮሳ ሲያደርግ ጉዳዩን አይቶ እንዳላየ በትዕግስት ሲያልፍ የቆየው መንግስት ህወሓት በተደራጀ መንገድ የከፈተውን ወረራና በአግባቡ የሰለጠኑ ታጣቂዎችን በከፍተኛ ቁጥር ማሰለፉን ወደ ጎን በማድረግ ህወሓት ህጻናት ብቻ እንዳሰለፈ አድርጎ የሚደረገው ቅስቀሳ ተገቢነት የሌለውና ራስን ማዘናጋት፣ ጦርነቱን ተከትሎ የሚወጡ መረጃዎችም ማዕከላዊነትን በጠበቀ መንገድ መንግስት በይፋ የጦርነቱን እንቅስቃሴ በተመለከተ ለህዝብ መነገር ያለበትን መረጃ በግልጽ ከመንገር መቆጠቡ ጦርነቱን ተከትሎ የሚወጡ መረጃዎች ላይ የራሱ ጥርጣሬ እንዲፈጥር አድርጓል። የትግራይ ብልጽግና ፓርቲ ማህበራዊ ልሳን የጁንታው ኃይል በሰው ማዕበል ተጠቅሞ ውጊያ በማካሄድ የወረራ ህልሙን ለማሳካት ጦርነት መክፈቱን ተከትሎ የወገን ኃይል በተከታታይ እየተወሰደ በሚገኘው የጸረ ማጥቃት እርምጃ ትላልቅ ድሎች እየተመዘገቡ ናቸው ቢልም አንድ ሁለት ብሎ ቆጥሮ የትኞቹ ድል በየትኛው ግንባር ተመዘገበው የሚለውን ሳይገልጽ ቀርቷል። የወገን ጦር የጠላት አመራሮች የሚያደርጉትን እንቅስቃሴ 24 ሰዓት እየተከታተለ በተመረጡት ላይ ኢላማ ተኮር እርምጃ በመውሰድ ላይ ይገኛል ያለ ሲሆን ይህ ምን ያህል ታማኝ መረጃ ነው የሚለውን በራሱ ጥርጣሬ ይፈጥራል። ትላንትና ተወሰደ በተባለ የአየር ጥቃት ኮረም ከተማ ውስጥ በስብሰባ ላይ የነበሩ ከ5 በላይ የጁንታው ቁልፍ አመራሮች ተደምስሰዋል የተባለ ቢሆንም ይህንንም ከሌላ ነፃ ወገን ማረጋገጥ አልተቻለም። መንግስት ራሱን ማረጋገጫ አልሰጠም፣ አልተናገረም። ትላንት በህወሓት አመራሮች ላይ እርምጃ ተወስዷል ከተባለባቸው መካከል ጀነራል ጻድቃን ገብረተንሳይ፣ ጀነራል ታደሰ ወረደ፣ ወዲ ወረደ፣ ጀነራል ዮሐንስ መዲድ፣ ጀነራል ከበደ ሸሪፎ፣ ጀነራል አብርሃ ድንኩልና ወዲ አባተ በወቅቱ ስብሰባ ላይ ከነበሩት አመራሮች መካከል ይገኛሉ። በአየር በተወሰደ ጥቃት እርምጃ ተወስዷል፣ ከነዚህ መካከል በርከት ያሉት ተደምስሰዋል ሲል ይህ የትግራይ ብልጽግና ፓርቲ ማህበራዊ ልሳን ይፋ አድርጓል።
ለምንድን ነው ተደጋጋሚ የአማራ ህዝብ እየተመታ ያለ? ለምንድን ነው ተፈላጊውን ነገር መመከት ያልቻለው? ይህ የሚያሳይህ ችግሮቹ በሚገባ ተነቅሰው መፍትሄ ስላልመጣላቸው ባለበት የሚሄድ እየሆነ ያለው። ኢብን የሚሰሩትን እንቅፋት ይፈጥራሉ። አሁን እዛ ያለ ኃይል ስለ ወታደራዊ አያውቅም፣ ግን ወታደራዊ መኮንኖችን ነው እንትን ያደርጋቸው። እዛ የነበሩ ጀነራል መኮንኖች ሎጂስቲኩን በመከላከያ ሲመሩ የነበረ፣ ስልጠናውን ሲመሩ የነበረ፣ ዘመቻ ሲመሩ የነበረ፣ ሁሉም ነገር ሲያደርጉ የነበረ አሰናበታቸው። ተመልከት። ከዛም አይደለም እየሰራን እንትን ሲል የነበረ ወደ ማሰር ገባ። ባለፈው አይተህ ከሆነ በእኛ ላይ የተወሰደ እርምጃ፣ ምክትል በነበረው በነቢሰጥ ላይ የተወሰደ እርምጃ፣ እነዚህና ሌሎችም ተጨማምረው ስታየው ይሄ ክልል እዛው እንዳለ አወቀውም አላወቀውም ለህወሓት ነው የሚሰራ ኃይል አለ።
የመከላከያ ሰራዊት ሚኒስትር ዶክተር አብርሃም በላይ የትግራይ ብልጽግና ፓርቲ መሪ መሆናቸውን ታሳቢ በማድረግ ይህ መረጃ እውነት ነው ብሎ ለመቀበል እንኳን ቢዳዳ ለምን መከላከያ ሰራዊቱም ሆነ የኮሚኒኬሽን አገልግሎት ተወሰደ የተባለውን የአየር ጥቃት በተመለከተ መረጃ አልሰጠም? መረጃው ለማዘናጋት ወይስ መስማት የምትፈልጉትን እየነገርናችሁ የጦርነቱ እንቅስቃሴ ይቀጥላል የሚል ማዘናጊያ በራሱ ጥያቄ ያስነሳል። አመራሮቹ ለጥንቃቄ ሲሉ ብዙም የማያስጠረጥር ግቢ ውስጥ በአንድ ጠረጴዛ ቁጭ ብለው ስብሰባ እያደረጉ ባሉበት ሁኔታ እርምጃ ተወሰደ በመሆኑ ከወዲ አባተ በስተቀር ሌሎቹ ተደመስሰዋል ሲል ይሄው የትግራይ ብልጽግና ፓርቲ ማህበራዊ ገጽ በድፍረት ጽፏል። ከሱዳን ወደ ትግራይ በረራ ሲያደርግ በአየር ኃይል ተመቶ የወደቀው የአንቶኖቭ አውሮፕላን በተመለከተ መንግስት መሳሪያ የጫነ ከባዕዳን ለህወሓት የተላከ ነው ከሚለው መረጃ በተጨማሪ ዝርዝር ጉዳይ ባያወጣም አንዳንድ የአሸባሪ ህወሓት መሪዎች በዚህ ውስጥ ነበሩ የሚል አስተያየቶችም በስፋት መወራት ጀምረዋል። በጦርነቱ በቂ ዝግጅት እንዳያደርግ የልዩ ኃይል ስልጠና እንዲቋረጥ በማድረግ የአሸባሪ ህወሓት ወረራን ተከትሎ ብርጋዴር ጀነራል ተፈራ ማሞን ጨምሮ ቀደም ሲል ከአማራ ክልል የጸጥታ ተቋም ውስጥ የተገለሉ ዋና ዋና የጦር መኮንኖች ህዝባችን ተጠቃ በሚል የቀረበላቸውን ጥሪ ተቀብለው ከመጡ በኋላ የጦርነቱ ምዕራፍ 1 ተጠናቋል ተብሎ ከኃላፊነታቸው እንዲወርዱና እንዲባረሩ የተደረገበት ውሳኔ በህግ ማስከበር ስም ዛሬም ድረስ እስር ላይ የሚገኙ በርካታ የፋኖ አመራሮችና አባላት፣ ወጣቶች፣ የፖለቲካ ፓርቲ መሪዎችና አባላት በእርግጥ ህወሓትን እስከ መጨረሻ ድረስ መዋጋት የሚፈልግ መንግስት ቢኖር ኖሮ አንድ ቀን እስር ቤት ሊያድሩ እንደማይገባ ህወሓትን የታገሉትን ሲያሳድድ የቆየው የጠቅላይ ሚኒስትር አብይ አህመድ አስተዳደር በእርግጥ ዛሬስ ህወሓትን በተመለከተ ቁርጥ ያለና ግልጽ አቋም ይዟል የሚለው ጉዳይ በጥርጣሬ የሚታይ ነው። ከዚህ ቀደም የተደረጉት ሁለት ወረራዎች ጥፋትና ስህተት ውጤት ተከትሎ ጥያቄ እንዳይነሳ ከህወሓት ጋር የሚደረገው የጓዳ ድርድርን ለማሳካት ሲፈጸም የነበረው የአማራ ክልልን የማዳከም ሴራ በህግ ማስከበር ሽፋን አብይና ጓዶቻቸው ከአዲስ አበባ፣ ተላላኪዎቻቸው እነ ዶክተር ይልቃልና ግርማ የሺጥላን ጨምሮ ከባህር ዳር ተመስገን ጥሩነህና ደመቀ መኮንን ይህንኑ እቅድ ለማስፈጸም ላይታች ሲሉ የነበረበት ህወሓት ዳግም ወረራ ያደርጋል እየተባለ በግልጽ እየተነገረና የአማራ ህዝብን ዳግም ለውርደት እንዳታጋልጡት የሚለው ወቀሳ ወደ ጎን በማድረግ ሲሆን ዛሬስ ምን እየተሰራ ለወራት ሲዘጋጅ የቆየውን ህወሓት በዚህ ፍጥነት በተለያዩ ግንባሮች በአግባቡ ተመክቷል። በይፋ መረጃ እየከለከሉ ህዝቡ መስማት የሚፈልገውን በአሉሽ አሉሽና በሰሚ ሰሚ እንዲወራ፣ በሌላ በኩል ማግኘት ያለበትን መረጃ እየነፈጉ የህወሓት እንቅስቃሴና የጦርነቱ አቅጣጫ ላይ ህወሓት ወረራ መክፈቱን ተከትሎ ዛሬስ ህወሓትን ትጥቅ ለማስፈታት ቆርጠው ተነስተዋል ወይስ ነገም ተመልሶ ራሱን እንዲያደራጅ መልሶ ወረራ እንዲፈጽም ሁኔታዎችን ያመቻቹለታል? ጦርነቱን በተመለከተ በተለይ ከመንግስት በኩል ግልጽ መረጃ የለም።
የሆነ ኃይል ይበተናል፣ የሆነ ኃይል ይማረካል፣ የሆነ ኃይል በጀግንነት ይዋጋል። ይሄ ባደረግናቸው በየዕለቱ የሚያጋጥሙ ውጊያዎች ሁሉ ነበረ። መፍረስ፣ መልሶ መደራጀት፣ አንዳንዴ ትጥቅን ጥሎ መሄድ፣ ትጥቅን ሽጦ መሄድ፣ አንዳንዴ ደግሞ ትጥቅ በሌለበት ሁኔታ እጅ በእጅ መዋጋት፣ ሁሉም ባህሪዎች አሉ።
የጦርነቱ ግንባር ቀደም ሰለባ የሆኑት የአማራና የአፋር ክልሎች በተለይም የአሁኑ ሶስተኛ ወረራ በዋናነት በአማራ ክልል ራያና ወልቃይት ላይ ያነጣጠረ መሆኑ በግልጽ እየታየ ባለበት በዚህ ወቅት የአማራ ክልል ዛሬም ያሰራቸውን ወጣቶች ሳይፈታ ህዝቡን በተገቢው መንገድ እንዲደራጅና እንዲታጠቅ ፈቃድ ሳይሰጥ ትላንት በህገ ወጥነት ስም ሲያሳድዳቸው የነበሩ ወጣቶችን ከማሳደድ ሳይቆጠብ በተለያዩ ግንባሮች የህዝባቸውን መጠቃት ምክንያት በማድረግ የተሰለፉ ወገኖችን በአግባቡ ለማደራጀትና ለመምራት የሚፈልጉትን ስንቅና ትጥቅ ለማቅረብ ግልጽ የሆነ ስትራቴጂና መመሪያ ሳይወጣ ዛሬም ህወሓት ህጻናት አሰልፏል የሚለው ጥቂት ዘራፊዎችን ያንጋጋበትን ምስልና ቪዲዮ ብቻ በዋነኛነት በማራገብ ህወሓት ለወራት ሲያደርግ የነበረውን የጦርነት ዝግጅት ወደ ጎን በማድረግ የሚሰጡ መረጃዎች በእርግጥ ከትላንትናው የጦርነት አሻጥርና አካሄድ የተለየ ስትራቴጂ በመንግስትና በክልሉ በኩል እየተካሄደ ነው የሚለው ጥያቄ ሊነሳበት የሚገባ ጉዳይ ነው። የኤርትራ መንግስት የህወሓቱ ቃል አቀባይ ጌታቸው ረዳ የሰጠውን መረጃና ከኢትዮጵያ መንግስት ጋር ወረውኛል የሚለውን ክስ በተመለከተ እስካሁን በይፋ የሰጠው ምላሽ የለም። በተለይም የጓዳ ድርድሩን ተከትሎ የህወሓትን ወረራ ተከትሎ ከፍተኛ ውድመት የደረሰበት የአማራና አፋር ህዝብ ብቻ ሳይሆን ጦርነቱን በሚችለው አቅም የደገፈው የኢትዮጵያ ህዝብ ከጀርባው ስለሚደረገው ድርድር በቂ እውቀት እንደሌለው የተገነዘቡ የኤርትራ ፖለቲከኞች የነበራቸው ኩርፊያ፣ የመካድ ስሜት ምን ደርሶ ዛሬ በጋራ ጦርነት ከፈቱ የሚለው ጉዳይ ህወሓት ከሚያራግበው በስተቀር እውነት ነው ብሎ ለመቀበል የሚቻልበት ሁኔታ ወይም ከነፃ ወገን ማረጋገጥ አለመቻሉ የአማራ ህዝብ፣ የአፋር ህዝብ ህልውናውን ለማረጋገጥ አስቀድመው በተለይ የአማራ ክልል መሪዎች ከትላንት ስህተታቸው እንዲማሩ ተገቢውን ግፊት በማድረግ እስር ቤት የተዘጋባቸው ፋኖች እንዲፈቱ፣ ፋኖች የልዩ ኃይል አባላትና ከመከላከያ ሰራዊቱ በተለያየ መንገድ የተቀነሱና ከህዝባቸው ጎን የህልውና ዘመቻውን ተከትሎ የተሰለፉ ከድተዋል በሚል ታፔላ ተለጥፎባቸው የታሰሩ ጭምር እንዲፈቱ ጥያቄ በማቅረብ ትላንት ህወሓትን ዱቄት አድርገነዋል፣ አየር ላይ ተበትነዋል ሲሉ የነበሩ ገዢዎች ዛሬ በአሉሽ አሉሽ እንዲሰራጭ የፈቀዱት መረጃ አምኖ ህዝቡ ራሱን እንዳያዘናጋና ለተጨማሪ ውርደት፣ ስደትና መፈናቀል እንዳይዳረግ የራሱን መሪዎች መርጦ የራሱን ጥቅምና ህልውና ለማስከበር ከዚህ ጊዜ በላይ ሊጠብቅ እንደማይገባ ትላንት ብርጋዴር ጀነራል ተፈራ ማሞ የሰጡትም አስተያየት ከግንዛቤ ውስጥ መክተትና ህዝቡ መሪዎቹን መምረጥ የራሱን መሪዎች ይዞ መታገልና ህልውናውን ማስከበር እንዳለበት ግን ከዚህ ግልጽ እየሆነ መጣ ይመስላል።
ወጣቱ መሰልጠን ይፈልጋል፣ መዘጋጀት ይፈልጋል። አሁን እኮ ህዝቡ ነው እየቀደመ ያለው እንጂ መሪዎቹ እኮ አይደለም። አደጋ አለ እንዘጋጅ ሲሉ አትዘጋጅም ተበተን ይለዋል። ተመልከት ልዩነቱ አየህ። ህዝቡ እኮ ተናግሯል። ልጆቹን ወደ ፋኖ እያስገባ በፋኖ ዙሪያ ርብርብ እያደረገ ነበር፣ ይበትነው ነበር። አሁን አስወረረው። ምን ነው የሚመልስ? ወይስ ምን ይመልሳል? ህዝቡ እኮ ተናግሯል። በልጆቻችን ፋኖ አድርገን ድርሻቸውን ይዋጡ የሚል ነገር አደረገ። ባለስልጣኖቹ ግን ምንም ቦታ አልሰጡትም።
ይኸው መልሰው አስወረሩት።
ህወሓት በተለያዩ ግንባሮች የሚደርስበትን ወታደራዊ ሽንፈት ይሁን የሚያደርጋቸውን ወታደራዊ እንቅስቃሴዎች ብቻ ሳይሆን ለመሆኑ ለሶስተኛ ጊዜ ወረራ የተፈጸመበት መንግስት የጦርነቱ አቋም ምንድነው? በአንድ በኩል መቀሌ እንይዛለን፣ በሌላ በኩል እንደ ትላንትናው ምሳችን መቀሌ ነው ከሚለው ፉከራ አልፎ በአደባባይ ጠቅላይ ሚኒስትሩ ራሳቸው ትላንት የተፈጸመውን ክህደት እሳቸውና ጓዶቻቸው ለፖለቲካ ጥቅማቸው ሲሉ የህዝብን ፍላጎትና ጥቅም ወደ ጎን አድርገው በጓዳ ሲያደርጉት የነበረውን ድርድር ዛሬም ተስፋ ባለመቁረጥ የሚያደርጉት እንቅስቃሴ በመተው ህዝብ የጣለባቸውን በታሪክ አጋጣሚ እጃቸው የገባውን ስልጣን ተጠቅመው ህዝብ ላይ ተደጋጋሚ ጥፋት እንዲደርስ ለአሸባሪ ህወሓት እድል እንዲመቻችለት ከማድረግ ይልቅ የፖለቲካ ቁማሩ ቆሞ ግልጽ የሆነ የጦርነት ስትራቴጂና በህወሓት ላይ ያላቸው አቋም ግልጽ እንዲሆን ህዝቡ የበኩሉን ግፊት እንዲያደርግ በተለያዩ አቅጣጫዎች ጥያቄ መነሳት ጀምረዋል። መንግስት በይፋ ህወሓትን ትጥቅ ካላስፈታ በስተቀር ጦርነቱ መዳረሻ እንደማይኖረው በግልጽ የሚፈለጉ የህወሓት መሪዎችን እንደ ትላንቱ ሁሉ በይፋ ጥሪ በማድረግ ጦርነት ጥፋት ያደረሰባቸውና የመረራቸው የትግራይ ወጣቶችን በጅምላና በድፍኑ በህወሓት ላይ ተነሱ ከማለት ይልቅ ተፈላጊ የህወሓት መሪዎችን በግልጽ እንደ ትላንቱ አስሮ እንደማይለቅ፣ በጓዳ እንደማይደራደር ለህዝብ መተማመኛ የመስጠት ክህደት እንደማይደገም የማረጋገጥ ኃላፊነት ግን እንዳለበት ደጋግሞ ማስታወስ ይገባል። እናንተስ የጦርነቱን አካሄድ ተከትሎ ያላችሁ አስተያየት ምንድነው? የበኩላችሁን አስተያየት ስጡበት። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።
ያልሰለጠነ ምናምን የሚለው ውሸት ነው። የሰለጠነ ኃይል ነው ይዞ እየገባ ያለ። ተመልከት፣ ጠላትህን ደግሞ በእኛም ቢሆን በዛ ደረጃ ነው የሰለጠነ ይሁን ከሚል ነው የነበረው። ብዙም እንትን አላልንም። በዛ ነው የነበረው፣ አልተግባባንም። ይህ ህዝብ እያለ ይሄ የተፈጥሮ ሀብት እያለ አናሳው ነው የተደራጀው እንደፈለገ እየተጫወተበት ያለው። ይህን ማስተካከል የሚችለው ምንም ህዝቡ ነው። ህዝቡ ካላስተካከል ማን ሊያስተካክልለት? ምንድነው ህዝቡ? የህዝብ ኃይል ይታወቃል። የተቻሉ መሪዎችን ከሙስና የጸዱ ቁርጠኛ የሆኑ መከፈል ያለበትን ዋጋ የሚከፍሉ አብረው። አሁን እኮ አንዳንዱ መሪ ችግር ሲፈጠር አስቀድሞ ነቅሎ ይሸሻል። ይገርምሃል። ሸዋሮቢት ላይ ችግር ሲፈጠር ከደብረ ብርሃን አልፎ ወደ አዲስ አበባ ይሄዳል። ያውቁታል እኮ አሁን ማንኛውም መሪ እንደሆነ እኮ እናውቀዋለን። አሁን አገር ተደባለቀ፣ ሰማይና መሬት ተደባለቀ እያለ ይናዳል። እነዚህ አያስፈልጉም እንደ መሪ። በቃ ምን ይሰራል እንደነዚህ አይነት ሰዎች? መሪዎች ከህዝቡ ፊት ዋጋ የሚከፍሉ ናቸው። እንደዛ እኮ ናቸው የኢትዮጵያ ታሪክ። መሪዎቹ ከህዝቡ ፊት ዋጋ የሚከፍሉ ናቸው። ይሄ ደንብሮ የሚሄድ በሰላም ጊዜ ደግሞ ፍሪጥ ሁርጥ ይላል። ያ ገመናው እየታወቀ እኮ ነው የሰራው ገመና እየታወቀ በሰላም ጊዜ ሲለፈልፍ ታየዋለህ።